ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አብራችሁን ቆዩ። ወደ ርዕሶቹ ከማለፌ በፊት 2017 ዓ.ም. የሰላም፣ የጤና፣ ሰላም ወሬ የሚሰማበት ዓመት እንዲሆንላችሁ ከአዲስ ቅኝት የሚዲያ አገልግሎት ምኞታችንን እንገልጻለን። እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
አደይ አበባ፣ አደይ አበባ፣ አደይ አበባ፣ አደይ አበባ፣ አበቦች ፈኩ መስከረም ጠባ።
የቶሮንቶ International Film Festival እየተካሄደ ነው። የኢትዮጵያ አዲስ ዓመት ዋዜማ በላቬጋን የኢትዮጵያ ሬስቶራንት ቃላት ፊልም በቶሮንቶ ተመረቀ። ኡጋንዳዊቷን አትሌት በእሳት አቃጥሎ የገደለው የቀድሞ ፍቅረኛዋ በቃጠሎ ምክንያት ሞተ። ሰሜን እዝ ላይ ጥቃት በመፈጸም የሞት ቅጣት የተፈረደባቸው 178 የመከላከያ ሰራዊት አባላት ተለቀቁ። የጸጥታ ኃላፊው የትግራይ ክልል ጊዜያዊ አስተዳደር ሹምሽር ማድረግ አይቻልም አሉ። ከእስር የተለቀቁት የኦነግ አመራሮች መንግስት ይቅርታ እንዲጠይቅ እና ካሳ እንዲከፍል ተጠየቀ። በስለት የደረሰ ጥቃትን ተከትሎ ጀርመን የድንበር ጥበቃዋን ልታጠናክር ነው ተባለ። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት እጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነፃነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe እና follow፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም አዲስ ዓመት ይሁንላችሁ። አብራችሁን ቆዩ።
አደይ አበባ፣ አደይ አበባ፣ አደይ አበባ፣ አደይ አበባ፣ አበቦች ፈኩ መስከረም ጠባ።
የኢትዮጵያ አዲስ ዓመት ዋዜማ በላቬጋን የኢትዮጵያ ሬስቶራንት ነገ 2017 አዲስ ዓመት ነው። ዛሬ በዋዜማው በቶሮንቶ የላቬጋን ሬስቶራንት በዳንፎርስ ጎዳና ከአዲስ አበባ መጥቶ ስራዎቹን በካናዳ በማቅረብ ላይ የሚገኘውን ታዋቂ ድምፃዊ ግርማ ተፈራ ካሳን ጨምሮ ታዋቂዎቹን ገነነ ኃይሌን፣ እመቤት ነጋሲን እና ተመስገን ገብረ እግዚአብሔርን ያካተተ ደማቅ የዋዜማ ምሽት እንደሚካሄድ የደረሰን መረጃ ያሳያል። በተያያዘም በቲፍ ላይ ያሳተፈውን አላዛር የተሰኘ የአማርኛ አጭር ፊልም premiere የሚያደርግ ሲሆን ዛሬ ደግሞ የኢትዮጵያ አዲስ ዓመት ዋዜማን በተመለከተ በኑኑ Ethiopian Fusion Queens Street ከባለሙያዎቹና ደጋፊዎቹ ጋር በድምቀት እንደሚያከብር ጎበዝ ፕሮዳክሽን እና መስራቿና ዳይሬክተሯ ተማረ ማርያም ዳዊት ያደረሰችን መረጃ ያመለክታል። ለሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን አዲስ ቅኝት መልካም አዲስ ዓመት እንዲሆንላችሁ በድጋሚ እንመኛለን።
Thank you very much.
የቶሮንቶ International Film Festival እየተካሄደ ነው። በየዓመቱ September ወር የሚካሄደው የቶሮንቶ International Film Festival ዘንድሮ በድምቀት እየተካሄደ ሲሆን በተለያዩ የፊልም ወርክሾፖች፣ በባለሙያ ገለጻዎች፣ በኢንዱስትሪ ውይይቶች ታጅቦ ታላላቅ የሆሊውድ የዓለማችን ፊልም ባለሙያዎች የሰሯቸው ፊልሞች premiere ዎች እየተካሄዱ ይገኛሉ። ትላንት በሮያል አሌክሳንድሪያ ቲያትር ቤት Disclaimer የተሰኘ ፊልም ዓለም አቀፍ መክፈቻ ዳይሬክተሩና መሪ ተዋናያ ኬት ብላንሼትን ጨምሮ ሌሎቹ ተዋናያን በመድረኩ ከፊልሙ በኋላ ተገኝተዋል። ፌስቲቫሉ ይቀጥላል። ቃላት ፊልም በቶሮንቶ ተመረቀ። በኢትዮጵያውያን የስደትና ከስደት ጋር ተያይዘው የሚከሰቱ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅሎች ዙሪያ ጭብጡን ያደረገው የሙሉ ጊዜ ፊልም በዳይሬክተርና ጸሐፊ ጋዜጠኛ ዮናስ ኃይለ መስቀል ተዘጋጅቶ ባለፈው እሁድ በቶሮንቶ አርሜኒያን ወጣቶች ማዕከል በርካታ ኢትዮ ካናዳውያን በተገኙበት ተመርቀዋል። በፊልሙ ላይ እዚሁ በቶሮንቶ ነዋሪ የሆኑ ተዋናያን እና ባለሙያዎች የተሳተፉበት ሲሆን ጠበቃው ተክለ ሚካኤል አበበ በጸረ አቀንቃኝ ገጸ ባህሪ፣ አማረ ደጀኔ በአቀንቃኝ ገጸ ባህሪ ተወክለው የተጫወቱ ሲሆን ፊልሙን በፎቶግራፊ ዳይሬክተርነት ብራንኮ ከውኖታል። በምረቃው ዕለት በክብር እንግድነት የተገኙት አቶ ንጉሴ አዳሙ የቤሪ ከተማ ምክር ቤት አባል ንግግር አድርገዋል።
This event is not only a celebration of film, but also a tribute to the remarkable talent of our Ethio-Canadian artists. In many ways, this film symbolizes the powerful impact of cultural exchange and our shared value.
It's absolutely amazing to witness the collaborative work between Ethiopian and Canadian artists.
የተለያዩ የቶሮንቶና አካባቢ ነዋሪዎች በፊልም ምረቃው ላይ ተገኝተው መሰል ዝግጅቶች በ community ያችን ውስጥ መቀጠልና መበረታታት እንዳለባቸው ገልጸዋል። በዚህ ዙሪያ ስለ ፊልሙ የተሰጡ አስተያየቶችን አካተን ከሰሞኑ እንመለስበታለን። የኢትዮጵያ መንግስት በህገ ወጥ መንገድና በእስር ላይ የቆዩ የኦሮሞ ነጻነት ግንባር ኦነግ አመራሮችን ይቅርታ እንዲጠይቅ እና የጉዳት ካሳ እንዲከፍል ዓለም አቀፉ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ጠየቀ። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር በኤክስ ገጻቸው መንግስት በህገ ወጥ መንገድ ለ4 ዓመታት አስሮ ላቆያቸው ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ብለዋል። ሂውማን ራይትስ ዎች ሰኞ ጳጉሜ 4 ቀን 2016 ዓ.ም ባወጣው መግለጫ ከእስር የተፈቱት የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋል አልነበረባቸውም ብለዋል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው ለ4 ዓመታት በእስር ላይ የቆዩት የኦነግ አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳ እና ዳዊት አብደታ ናቸው። እነዚህ ከፍተኛ የኦነግ አመራሮች የፖሊስ አባልን በመግደል እንዲሁም ከአርቲስት ሀጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። የኢትዮጵያ ሰብአዊ መብት ኮሚሽን እና ሂውማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋቾች ያለ ክስ በእስር ላይ የቆዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቁ ነበር። ከ4 ዓመት ገደማ በፊት በትግራይ ክልል በሚገኘው የሀገር መከላከያ ሰራዊት ሰሜን እዝ ላይ በክህደት መንፈስ ጥቃት ከፍተዋል በሚል እስከ የሞት ቅጣት ድረስ ተላልፎባቸው የነበሩ የትግራይ ተወላጅ የሰራዊቱ አባላት በይቅርታ ተለቀቁ። በእስር ላይ የነበሩት የሰራዊቱ አባላት ይቅርታ የተደረገላቸው አዲስ ዓመት በማስመልከት እንደሆነ የመከላከያ ሰራዊት ዛሬ ጳጉሜ 5 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የትግራይ ተወላጅ የሰራዊት አባላቱ የተከሰሱበት የወንጀል ድርጊት የተፈጸመው ጥቅምት 24 ቀን 2013 ዓ.ም ነበር። በትግራይ ክልል መዲና መቀሌ ከተማ አቅራቢያ በሚገኘው የሰሜን እዝ ካምፕ ላይ የተፈጸመው ጥቃት ቀድሞውንም የጦርነት ድባብ አጥልቶበት የነበረውን የፌዴራልና የትግራይ ክልል መንግስታት መካረር ወደ አጠቃላይ ጦርነት እንዲቀየር አድርጓል። ይህንን ጥቃት ተከትሎ የተከፈተው የእርስ በርስ ጦርነት በጥቅምት 2015 ዓ.ም የፕሪቶሪያ ስምምነት እስከሚፈጸም ድረስ ለ2 ዓመታት ዘልቋል። የመከላከያ ሰራዊት ዛሬ ባወጣው መግለጫ የህወሓት ታጣቂ ኃይሎች የሰሜን እዝ ላይ በክህደት መንፈስ ጥቃት መክፈታቸውን ተከትሎ አንዳንድ የሰራዊቱ አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በህዝብ ጥቅሞች ላይ ወንጀል መፈጸማቸውን አስታውሰዋል። በዚህ ድርጊት ውስጥ የተሳተፉ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤት ከሰው ጥፋተኛ ሆነው እንደተገኙ በመግለጫው ላይ ጠቅሷል። ጉዳዩ የመለከተው ወታደራዊ ፍርድ ቤት በተከሳሾቹ ላይ ያሳለፈው ፍርድ እስከ ሞት ቅጣት የሚደርስ እንደሆነ ያስታወሰው መግለጫው ፍርደኞቹ በእስር ቤት ውስጥ መቆየታቸውን ገልጿል። የትግራይ ክልል ጊዜያዊ አስተዳደር የጸጥታ ቢሮ ኃላፊ ጀነራል ታደሰ ወረደ የክልሉ ጊዜያዊ አስተዳደር ሹም ሽር እንዳያደርግ ከለከሉ። ጀነራል ታደሰ ትላንት ማክሰኞ ጳጉሜ 4 2016 ዓ.ም በሰጡት መግለጫ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አመራሮችን መሾምም ሆነ መሻር ማቆም አለበት ብለዋል። በጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሆነው በማገልገል ላይ የሚገኙት ጀነራል ታደሰ ጊዜያዊ አስተዳደሩ ባለስልጣናት መሾምና መሻር አይችልም በሚል የመከላከል ስልጣን እንዳላቸው ግልጽ አይደለም። ጀነራል ታደሰ ይህንን መግለጫቸውን የሰጡት በኢትዮጵያ ፖለቲካ ለበርካታ አስርት ዓመታት ጉልህ ሚና ሲጫወት በቆየው ህወሓት መሪዎች መካከል ክፍፍል ተፈጥሮ በትግራይ ውጥረት ባየለበት ወቅት ነው። በአሁኑ ወቅት በህዝባዊ ወያኔ ሓርነት ትግራይ ህወሓት ፓርቲ ውስጥ በደብረ ጽዮን ገብረ ሚካኤል እና በአቶ ጌታቸው ረዳ የሚመራ ሁለት ቡድን ተፈጥሯል። በአመራሮች መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባ እና እንዲሁም ፓርቲው በቅርቡ ያደረገው ጠቅላላ ጉባኤ ተጠቃሽ ናቸው። የኡጋንዳዊቷ ኦሎምፒክ አትሌቷ ሬቢካ ቼፕቴጌ የቀድሞ ፍቅረኛ የነበረውና በእሳት አቃጥሎ የገደላት ግለሰብ መሞቱን የኬንያው ሆስፒታል ኃላፊዎች አሳወቁ። ግለሰቡ በደረሰበት ቃጠሎ ምክንያት ሆስፒታል ውስጥ የሕክምና እርዳታ ሲያገኝ እንደነበር ኃላፊዎች ተናግረዋል። ከአንድ ሳምንት በፊት ነበር ዲክሰን ኒዲየማ የተባለው ግለሰብ የማራቶን ሯጯ ከቤተ እምነት ስትመለስ ጠብቆ ነዳጅ በማርከፍከፍ በእሳት ያቃጠላት። የሰሜን ምዕራብ ኬንያ ባለስልጣናት እንደገለጹት ጥንዶቹ በአንድ አነስተኛ መሬት ጉዳይ አለመግባባት በመካከላቸው የነበረ ሲሆን ሬቤካ በስፍራው ትኖር ነበር። ግለሰቡ ከሰውነቱ ክፍሉ ከ30% በላይ የሚሆነው በእሳት በመቃጠሉ ምክንያት የጽኑ ህሙማን ክፍል ውስጥ ሕክምና ሲደረግለት ነበር። አዎ፣ በደረሰበት የእሳት ቃጠሎ ምክንያት ነው የሞተው ሲሉ ኤልዶሬት በተሰኘው የኬንያ ከተማ የሚገኘው የሞይ ሪፈራል ሆስፒታል ባልደረባ የሆኑት ዶክተር ኦዌን ሜናች ለቢቢሲ ተናግረዋል። አትሌት ሬቤካ ባለፈው ሳምንት ከ80% የሰውነት ክፍሏ በእሳት በመቃጠሉ ምክንያት ጥቃቱ ከደረሰባት ከ4 ቀናት በኋላ መሞቷ ይታወሳል። የአካባቢ ሰዎች ጭቅጭቅ መስማታቸውንና አትሌቷ የድረሱልኝ ድምፅ እያሰማች ለእርዳታ ወደ ጎረቤቶቿ እንደመጣች ተናግረዋል። የአካባቢው መገናኛ ብዙኃን እንደዘገቡት ግለሰቡ 5 ሊትር ነዳጅ በጀሪካን ይዞ መጥቶ ጥቃቱን ካደረሰባት በኋላ እሱም በእሳት በመያዙ ቃጠሎ ሊደርስበት ችሏል። ንዲየማ አትሌቷ ላይ የደረሰው ጥቃት በግድያ የሚያስጠይቅ በመሆኑ ግለሰቡ ዋነኛ ተጠርጣሪ ተብሎ በፖሊስ ክትትል እየተደረገበት ነበር። ባለፈው ነሐሴ ወር ጀርመን በስሎይንጋን ከተማ የደረሰውና ለሶስት ሰዎች ህልፈት ምክንያት የነበረውን የስለት ጥቃት ተከትሎ የድንበር ፍተሻና ጥበቃን ልታጠናክር ነው። ጥቃቱን እንዳደረሰ የተጠረጠረ ግለሰብ ሶሪያዊ ዜግነት ያለው ሲሆን ያቀረበው የጥገኝነት ጥያቄ ውድቅ ተደርጎ ከጀርመን ተጠርዞ እየወጣ ነበር ተብሏል። በዚህም ሳቢያ የጀርመን መንግስት የድንበር ጥበቃን እንዲያጠናክር ጫና ሲደረግበት ነበር። አይኤስ የተባለው ቡድን የዚህን ጥቃት ኃላፊነት ወስዷል። ከ5 ቀናት በኋላ ስራ ላይ የሚውለውና ለ6 ወራት የሚቆየው አዲሱ የድንበር ጥበቃ በአካባቢያዊ ምርጫ ትልቅ ተቀባይነት ያገኘ ነው። የጀርመን የሀገር ውስጥ ጉዳይ ሚኒስትር ናንሲ ፋኢሰር መንግስት መደበኛ ላልሆኑ ስደተኞች ጠንካራ መስመር ያስቀምጣል ያሉ ሲሆን የማስፋፊያው ፍተሻ የእስላማዊ ጽንፈኝነትንና ድንበር ተሻግረው የሚፈጸሙ ጥቃቶችን ለመከላከል እንደሚያግዝም ተናግረዋል። ሚኒስትሯ ህዝባችንን ከዚህ ስጋት ለመከላከል ባለን አቅም ሁሉንም ነገር እናደርጋለን ሲሉም አክለዋል። ጀርመን በምስራቅና ደቡብ ከሚያዋስኗት ፖላንድ፣ ቼክ ሪፐብሊክ፣ ስዊዘርላንድ እና ኦስትሪያ ድንበሮች ላይ የባቡርና የየብስ ፍተሻ ታደርጋለች። በአዲሱ አሰራር መሰረት በሁሉም ድንበሮች ላይ ፍተሻ ይጀመራል። ሆኖም ይህ እርምጃ ከደህንነት ይልቅ ፖለቲካ የተጫነው ነው የሚል ትችት እያስተናገደ ነው። ከናዚ በኋላ በምስራቃዊ የሀገሪቱ ክፍል ከፍተኛ ድምፅ ያገኘው የጀርመን የቀኝ አክራሪ ፓርቲ ስደተኞችን የመቀነስ እቅዱ ላይ በሚገባ አልሰራም በሚል ከፍተኛ ጫና እየደረሰበት ነው። ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን ላኩልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። www.addisperspective.com ብላችሁ website ኣችንን ጎብኙ። መልካም ቀን ይሆንላችሁ።